ሰላም ሰላም፣ እንዴት አደራችሁ? እንዴት ናችሁ? ሰላም ናችሁ ሆይ? ቤት የደረሰው አለ? ከእናንተ መካከል መረጃ ያገኘ ሰው አለ? እንግዲህ ምናልባት እዛ ስም ሲጠራ የዕጣ ማውጣት ስነ ስርዓቱ ወቅት ስም ሲጠራ ስማችሁ የተጠራ ሰዎች ካላችሁ አለን በሉኝ። በዋናነት ዛሬ የመጣሁት ሁለት ጥያቄዎች ይዤ ነው። ከእናንተ የመጡ ጥያቄዎች ናቸው። ሲጠቃለሉ ሁለት ጥያቄዎች የብዙዎቻችሁ ጥያቄ ስለሆኑ ነው የመጣሁት። አንደኛው እጣ የወጣላቸውን ሰዎች ስም ዝርዝር አሳውቀን የሚል ነው። ሁለተኛው ስንት የቆጠበ ነው እጣ ውስጥ የገባው የሚሉ ጥያቄዎች ናቸው የመጡት። እንግዲህ እጣ የወጣላቸውን ስም ዝርዝር ገና አልተለቀቀም። ምናልባት ያኔ እጣ ሲወጣ ስማቸው የተጠራና ሎተሪ system ኡ ላይ screenshot የተደረጉ አንዳንድ ሰነዶች ካልሆኑ በስተቀር ገና officially አልወጣም። ስለዚህ አንዳንድ ዩቲዩብ ላይ አንዳንድ ዩቲዩበሮች ከ3 ዓመት በፊት እጣ የወጣላቸውን ዝርዝር አውጥተው የሚያሳዩ አሉ። እሱ ስህተት ነው፣ ትክክል አይደለም፣ አልወጣም ገና ይሄኛው። ነገር ግን እዛ ላይ የዕጣ ማውጣት ስነ ስርዓቱ ሲደረግ የተወሰኑ ሰዎች ስም ዝርዝር screenshot ተደርጎ የተለቀቀ አለ። እሱ blurred ነው፣ ብዙ አይታይም። ከፈለጋችሁ እሱን ላሳያችሁ እችላለሁ። ግን አንደኛ በደንብ አይታይም፣ የአንዳንድ ሰዎች ነው የሚታየው። ሁለተኛ የተቆረጠ ነው። ምናልባት ስማችሁን የወጣላችሁን ሰው ስም ያሳይና የት ቦታ እንደደረሳችሁ፣ የት ብሎክ እንደደረሳችሁ ሙሉ መረጃውን አያሳይም። ምናልባት እንደው እንደወጣልን እንወቅና ቦታውን ቀስ ብለን እናውቃለን እንድንረጋጋ ካላችሁ ይሄኛውን አሳያችኋለሁ፣ አስፈላጊ ከሆነ ማለት ነው። የሚታያችሁ ከሆነ ታዩታላችሁ። ሌላው ግን ስንት የቆጠበ ነው እጣ ውስጥ የተካተተው የሚለው ጥያቄ እንግዲህ እስከ የካቲት 21 ድረስ ለ20/80 የ60 ወር የቆጠበ፣ ለ40/60 40%ቱን የቆጠበ ተብሏል። ስለዚህ የ20% ኡ ወይ ደግሞ የ60 ወሩ ብር ስንት ይሆናል የሚለውን እናያለን። የ20/80ውን፣ የ40/60ው ደግሞ የ40% ስንት ብር ነው የሚሆነው የሚለውን እናያለን። እዛ መረጃ ላይ እንደተነገረው የዕጣ ማውጣት ስነ ስርዓቱ ወቅት እንደነገሩን ከሆነ የቁጠባ መጠኑ ለ20/80 ስቱዲዮ 9060 ብር የቆጠበ እጣ ውስጥ ገብቷል። ለባለ አንድ መኝታ 20/80 16,440 ብር የቆጠበ እጣ ውስጥ ገብቷል። የ40/60 ግን 65,100 ብር የቆጠበ ነው እጣ ውስጥ የገባው። ያ ማለት 40%ቱ እሱ ነው ማለት ነው። መቆጠብ ያለበት 40% ማለት ነው። ባለ ሁለት መኝታ ለ20/80 33,660 ብር የቆጠበ እጣ ውስጥ ገብቷል። የ40/60 100 ሺህ ብር የቆጠበ እጣ ውስጥ ገብቷል ማለት ነው። ባለ ሶስት መኝታ ያው 20/80 የለም፣ 40/60 154 ሺህ ብር የቆጠበ እጣ ውስጥ ተካቷል ማለት ነው። ስለዚህ ለ20/80 ስቱዲዮ 9060 ብር የቆጠበ፣ ባለ አንድ መኝታ 16,440 ብር የቆጠበ፣ ባለ ሁለት መኝታ 33,660 ብር የቆጠበ እጣ ውስጥ ተካቷል። 40/60 ባለ አንድ መኝታ 65,100 ብር የቆጠበ፣ ባለ ሁለት መኝታ 100,000 ብር የቆጠበ፣ ባለ ሶስት መኝታ 154,000 ብር የቆጠበ እጣ ውስጥ ተካቷል ማለት ነው። እንግዲህ ይህን ያክል የቆጠበ እጣ ውስጥ ተካቷል። ግን እነማን ደርሷቸዋል የሚለውን ሙሉ መረጃውን ያው ሲለቀቅ ሙሉ መረጃው የምናይ ይሆናል። እሱንም ይዤላችሁ አቀርባለሁ። ለጊዜው ግን ይሄ screenshot የሆኑትን ይነበበና ለምትሉ ከሆነ እሱን ላሳያችሁ። ትንሽ በጣም blurred ሆኗል፣ የደበዘዘ ነው፣ ብዙ የሚታይ አይደለም። ያው እስከ ዛሬ ቆይታችሁ የለ 17 ዓመት ቆይታችኋል። አሁን 2 ቀን 3 ቀን መጠበቁ ብዙም እንትን አይደለም። ያው sensitive ከመሆናችን አንጻር ያጓጓል፣ ትክክል ነው። ቢቻል ወዲያውኑ ቢታወቅ ጥሩ ነበረ። ነገር ግን ያው እሱ ስላልሆነ እንግዲህ እነዚህ ቤቶች ናቸው ቤቶቻችሁ። 20/80ዎች እዚህ አራብሳ ነው አብዛኞቻችሁ የምታርፉት ብያቸዋለሁ ባለፈውም። አሁንም እንደሚታየው ዝርዝሩ ላይ አራብሳ ብዙ ሰው አራብሳ site ደርሶታል ማለት ነው። ስለዚህ ብዙዎቻችሁ እዛ ውስጥ ትገባላችሁ ማለት ነው። እስቲ screenshot ኡን እየፈለግኩኝ ነው። ይሄ ነው እንግዲህ፣ ይሄ ነው screenshot የሆነው ነገር ይሄ ነው። እስቲ ከመጀመሪያው ልጀምርና ወደኋላ ልምጣ። በጣም ድብዝዝ ያለ ነው፣ አይታይም። ይሄ ነው እንግዲህ ከተነበባችሁ ይሄው ምንም በጣም የደበዘዘ ነገር ነው። ይሄ የ40 60ዎች ነው። ይሄ እንግዲህ ጥሩ አይን ያለው ካለ ሞክሩ። ያው zoom እንትን እያደረጋችሁ pause እያደረጋችሁ እኔ አንሸራትተዋለሁ፣ እናንተ pause እያደረጋችሁ። የመጀመሪያው page የባለ አንድ መኝታ ቤት ይሄ ነው። ቦሌ አያት፣ ቦሌ በሻሌ ነው አብዛኛው እዚህ ጋር የደረሳችሁ ብሎ ቁጥሩ ይታያል። ይሄ ግን የሰዎቹ ስም ነው የማይነበበው። በእንግሊዝኛ ነው የተጻፈው። የሰዎቹ ስም አይነበብም። ይህን ይመስላል። ወደ ቀጣዩ page ስንሄድ ቀጣዩ page ይሄው፣ ይህም ባለ አንድ መኝታ ነው። እንግዲህ ከታያችሁ ይሄ ነው የተለቀቀው። በደንብ ትክክለኛው መረጃ ያ ማለት ይህም ትክክለኛ ነው፣ ግን አይታይም። ዋናው original ኡ መረጃ ሲመጣ እሱን አቀርብላችኋለሁ። ባለ አንድ መኝታዎች ናችሁ እናንተ። ይኸው እንግዲህ ይህን ይመስላል። የሰዎቹ ስም አይነበብም። እንደውም መኝታ ቤቱ በደንብ ይታያል። የደረሳችሁ site እና ክፍለ ከተማው ይታያል። የሰዎቹ ስም ግን አይነበብም። ይኸው 40 60 ባለ ሁለት መኝታ ከተነበባችሁ ይሄ ነው። በሻሌ ቦሌ አያቱ ነው እንግዲህ site ኡ። ይኸው እቺ ባለ ሶስት መኝታ ነች። ባለ ሶስት መኝታ ነው ይሄኛው። ያው ባለ ሶስት 753 ቤቶች ናቸው እነዚህ ናቸው እንግዲህ ያሉት። ወደዚህኛው ስንመጣ ይሄ ምንድን ነው? ይሄ ባለ 20 80 ነው። 20 80 ስቱዲዮ ቤቶች ናቸው እዚህ ጋር ያሉት። እንግዲህ ከተነበባችሁ ይሄው ምናልባት ይሄ ትንሽ ሊነበብ ይችላል። ያው ትንሽ የተጠጋጋ ነገር ነው። ስቱዲዮዎች 20 80 80 ስቱዲዮ ቤቶች ይሄው ያው pause እያደረጋችሁ እናንተ ይዩት፣ እኔ አልፈዋለሁ። ልክ እዚህ ስትደርሱ እናንተን ስቱዲዮ ስትደርሱ እናንተ pause እያደረጋችሁ እዩት። ይሄው ስቱዲዮ 20 80 ስቱዲዮ እዚህ ትንሽ ይሻላል የኛው። አህመድ ሁሴን አብዴላ፣ አህመድ ሁሴን አብዴላ እንኳን ደስ አለህ፣ እንኳን አደረሰህ። ላንተ ሁለት በዓል ነው በእናትህ። እሱ ነው የተነበበኝ። እኔ ሌላውን አንብቡት፣ መነጽር ያስፈልገኛል መሰለኝ። ሳምሶን ንጉሴ መስፍን የሚል ይታየኛል። ረሻድ የሚባል አለ። ረሻድም እንኳን ደስ አለህ፣ ደርሰዋል ስቱዲዮ። ይሄ ነው። ይሄው ይሄ ነው እንግዲህ የተለቀቀው። እነዚህ ስቱዲዮ አሁን ባለ አንድ መኝታ ነው። ይሄ ባለ አንድ መኝታ ግርማ ወንድሙ ሆራ እንኳን ደስ ያለ ባለ አንድ መኝታ ቤት ደርሷል። ተሾመ ይመር ሰጠኝ ይላል። እንግዲህ አንብቡት፣ ከተነበባችሁ እንደዚህ pause እያደረጋችሁ አንብቡት። ባለ አንድ መኝታ ይሄው። ሰሚራ መሐመድ ጅላኒ እንኳን ደስ ያለሽ፣ እንኳን አደረሰሽ። ላንቺም እንዲሁ ሁለት በዓል ነው። ባለ አንድ መኝታ ቤት ይሄው እዚህ ጋ ባለ ሁለት መኝታ ቤት ነው የኛው። እስቲ ከተነበባችሁ ይሄው ይህ እንደውም ይመስላል። ይሄ ነው እንግዲህ ያለው። ከተነበባችሁ ሞክሩ። ይህን ነው እያሳዩ ያለው። Anyways original ኡ ሰነድ ሲመጣ በደንብ ማሳያችሁ ይሆናል። ያው just እንደው ከጠቀማችሁ በሚል ነው እንጂ አይታይም፣ blurred የሆነ ነው። ይኸው ስቱዲዮ መሐመድ ፈቲህ ኮርሶ እንኳን ደስ ያለ፣ እንኳን አደረሰ። ስቱዲዮዎች ናቸው እነዚህ ስቱዲዮ ቤቶች። ደረጀ ጫካ ደበሱ እንኳን ደስ ያለ። ይሄ ተደግሞ ነው ይሄ። ፍሬው ተረፈ ፈረደ እንዲሁ አልፎ አልፎ የሚታዩኝን ማለት ነው። ሙሰማ ረዲ አባቦ ነው የሚላለ። እነዚህ ስቱዲዮ ቤቶች ናቸው። ስቱዲዮ እናንተ pause እያደረጋችሁ ያቸው ይህን ይመስላል እንግዲህ እነዚህ ናቸው። ግን original ኡ ሰነድ ሲመጣ ያው ስለሚለቀቅ ያኔ በደንብ ይዤላችሁ ቀርባለሁ። ይሄ ነው እንግዲህ ያለው። ግድ የለም እስከ ዛሬ ጠብቃችኋል። ይችን መጠበቅ አያቅታችሁም። አሁን ጠብቁ፣ ትንሽ ትንሽ ጊዜ ነው። ይህን ጠብቁ። ያው እንግዲህ 40 60ዎች እዚህ ነው አንደኛው site በሻሌ site የደረሳችሁ። ይኸው ይሄኛው መንገድ አስፋልት almost እያለቀ ያለ ነው። ቴሌ tower አለ። በሁሉም አቅጣጫ ይኸው መንገድ አለው። አስፋልት ነው ውስጥ ሙሉ መንገዱ አስፋልት ነው። የ parking ችግር የለበትም። Parking ወደ 12 parcel ኦች አሉት፣ parking ኦች አሉት 12 ቦታ ላይ በኮብልስቶን የተሰሩ አሉት። ወደ ታች 13 እና የ15ቱ ወለል ሁለት basement ስላለው ሁለቱም basement ኦች parking ናቸው። የባለ 9 ወለሎቹ ግን አንድ basement ነው ያለው፣ እሱ parking ነው ማለት ነው። ስለዚህ የ parking ችግር የለም። Playground አለው፣ green area አለው። እነዚህ የምታዩቸው ባዶ ቦታዎች የ greenery እና የ playground ቦታዎች አሉ። ስትገቡ ታለሙታላችሁ። Greenery ስትሰሩለት በጣም የሚያምር site ነው የሚሆነው። እነዚህ store ኦቹ ምናምኖቹ ሲነሳሱ የ playground ቦታ ነው። ደስ የሚል site ነው። እዚህም የደረሳችሁ እንኳን ደስ ያላችሁ። 40 60ዎች በሀገር ውስጥም በውጭም ያላችሁ እንኳን ደስ ያላችሁ። አሪፍ site ነው ይሄኛው site ም ማለት ነው። ስለዚህ ይሄን ይመስላል። ያው ሲል እንደተለቀቀ መረጃውን ይዤላችሁ እመጣለሁ። ለዛሬ በዚህ ይብቃን። Bye bye።